ሰሞኑን ብቻ አይደለም፣ አንድ 3 ወር 4 ወር ይሆናል። አብዛኛው የሚደርሰኝ message ስለ ዳዊት ድሪባ ንገረን የሚል ነው። እኔ ምን ታይቷቸው እንደሆነ ሰዎቹ ዳዊት ድሪባ፣ ዳዊት ድሪባ፣ ዳዊት ድሪባ ሲሉ ሰማለሁ። ስለ ዳዊት ድሪባ ምን ልንገራችሁ? ታውቀዋለህ ነው? አዎ አውቀዋለሁ። የማውቀው ወረዳ 3 የድሮ አምስተኛ ፖሊስ ጣቢያ ስሰራና ወረዳ 5 መርካቶ ስሰራ አውቀዋለሁ። ልጅ ነበር፣ 17 18 ዓመት ልጅ ነበር። ያኔ ሀብል ምናምን ነጥቅ ነበር። መንጮ የሚባለውን ወንጀል ነው የሚሰራው። ብዙ ጊዜ የዛ የጡረታ ሰፈሩና የከረዩ ሰፈር የሚባል አለ። በተለይ ወረዳ 3 ቀበሌ 30፣ 31 እና 34 እንደገና 43 ቀበሌ በጣም ብዙ ወንጀለኛ ያፈራ ቀበሌ ነው። ከነሱ አንጻር ሲታይ ዳዊት ድሪባ ትልቅ ወንጀለኛ አይደለም። ለእናንተ ነው ትልቅ ወንጀለኛ እንጂ ብዙ ነፍሰ በላ ወንጀለኛ ስለማቀኔ እዛው ሰፈር ያሉ ስማቸውን ልጠቅሳቸው የምችል በጣም ኃይለኛ ወንጀለኞች ስላሉ ዳዊት ድሪባ ልጅም ነበር የዛን ጊዜ። እዚህ ይህን ያህል የተጋነነ አልነበረም። አዎ ወርቅ ይነጥቅ ነበረ። Underage ሆኖ ጸባይ ማረሚያ እስከ መውሰድ ድረስ እድሜውን እያስመረመሩ ሲይዙት ሲከታተሉት አስታውሳለሁ። በኋላም ወርቅ ነጥቆ አዲሱ ገበያ በሚባለው አካባቢ፣ እዛው አዲሱ ገበያ የሚባል አለ፣ ከለስላሳ ፋብሪካው ወደ አምስተኛ ፖሊስ ጣቢያ ወደ አፍሪካ በሚወስደው አስፋልት ላይ ያኔ አሮጌ እቃዎች፣ ልብስ ምናምን የሚሸጥበት እዛች ቦታ ላይ ወርቅ ነጥቆ አንድ ጊዜ መርምሬዋለሁ። ከዛ በኋላ መርካቶ ከሄድኩ በኋላ በተለያዩ ወንጀሎች ይፈለግ ነበረ። ወህኒ ቤትም ልከነዋል። ያውቀዋል ዳዊት ድሪባ። ነገር ግን ብዙ ሰዎች ሲጠይቀኝ በፊት ያልተናገርኩት ለምንድን ነው? ልጁ ሰላማዊ ኑሮውን እየኖረ ከሆነ አሁን ድሮ የዛሬ 20 ዓመት፣ እንግዲህ እኔ እንኳ ከሀገሬ ከወጣሁ 20 ዓመት ሊሆነኝ ነው። ከ20 ዓመት በፊት የሆነን ነገር እንደ አዲስ በማንሳት ሰላማዊ ኑሮን ማናጋት ፍላጎት አልነበረኝም። እሱ ይሁን አይሁን ባላውቅም ግን በ nickname በቲክቶክ እባክህ ሰላማዊ ኑሮን እየኖርኩ ነው ignore አድርጋቸው ብሎም text ያደርገልኛል። ስለዚህ አከብራለሁ ሀሳቡን። ልጁ ድሮ ወንጀለኛ ነበር ማለት አሁንም ወንጀለኛ ነው ማለት አይደለም። መንግስትም እግዚአብሔርም ይቅር ያለውን ሰውዬ ለመኮነን እኔ ማን ነኝ? ልጁ ከእግዚአብሔር ጋር ይቅር ሰላም አውርዶ አማኝ ሆኖ ቤተክርስቲያን እየተመላለሰ እንደሆነ ሰምቻለሁ። ከእንደገና መንግስትም ደግሞ ሰውየውን ነፃ ለቆታል። ምንድን ነው፣ ምን ለማለት ፈልጌ ነው? በለውጡ የመጣ ጊዜ እንደ ማንኛውም ሰው ውጭ ሀገር ሆኜ ዳዊት ድሪባን በቴሌቪዥን አይቼዋለሁ። ምን ሲል ማረሚያ ቤት አካባቢ ሰዎች በግፍ ነው የታሰርነው፣ አብዲሌ ጅብና ሰው አንድ ላይ ያስራል ምናምን ይባል የነበረ ጊዜ በቴሌቪዥን ቀርቦ በብሔሬ ምክንያት ነው የታሰርኩት፣ ኦሮሞ ነው ስለሆንኩ ነው የታሰርኩት ብሎ ሲናገር አስታውሳለሁ። ከዛ በኋላ የኦሮሞ ፖለቲከኞች ለሱ ምህረት እንዲደረግለት አድርጎ በምህረት አስወጡት። አንዳንድ ወንጀሎች ምህረት የማያስደርጉ ናቸው። በተለይ በሴት መድፈር፣ በከባድ የሆነ ግድያ፣ ሆን ብሎ አቅዶ ፕላን አድርጎ የሚገድል ሰው፣ አንድ ሁለት ሶስት የተለያየ ሰው ላይ የመግደል ሙከራ የሚፈጽም፣ በታጠቀ በመሳሪያ ታጥቆ የሚዘርፍ ደጋጋሚ ወንጀለኛ ምህረት ማድረግ፣ ወደ አንድ ሰው ምህረት የሚደረግለት ወደ ሰላማዊ ኑሮ ይመለሳል ሲባል ነው። ወደ ሰላማዊ ኑሮ የማይመለስ ከሆነ ምህረት አይደረግለትም። ስለዚህ ምህረት ያደረጉ ሰዎች በፖለቲካ ትኩሳት ነው ምህረት ያደረጉለት ማለት ነው። ሰሞኑ አሁን ሲነገር ወደ 20 አይነት አሻራ ተቀምጦ አይቻለሁ። ቅሚያ፣ ዘረፋ፣ የደንብ መተላለፍ። ደንብ መተላለፍ የተባለው ፈቃድ የሌለው ሽጉጥ ይዘዋል ማለት ነው። አዎ ማካሮቭ ሽጉጥ እንደነበረው እናውቃለን። የሜታ ቢራ ፋብሪካ አንድ ትልቅ መኪና ከነ ሪሞርኬው ቢራ ሸጦ ሲመለስ በብስክሌት ሄዶ አስቁመውት ጎማውን አስተንፍሰው ሰውዮችን አስገድደው 600 ሺህ ብር ዘርፈው ነበር። እሱ ብቻ አይደለም። እነ ይባስ አሰፋ፣ እነ ሲሳይ ነፍሳት የዛን ጊዜ የነበሩ የዛ ሰፈር ልጆች መንትዮቹ ሁሉ አሉበት ይባል ነበረ። መንትዮቹ በመጨረሻ አንደኛው ቃሊቲ አካባቢ ሊያዝ ሲል አንዱ አመለጠ፣ አንዱ በፖሊስ ተገደለ። እንደውም አደገኛ ወንጀለኛ የሚባሉት እዛ ሰፈር ውስጥ በጣም የሚፈሩት መንትዮቹ ነበሩ። እንደ ሌላ ወንጀለኛ አይንዘላዘሉም፣ አይጠጡም፣ አይቅሙም። ስፖርት ብቻ የሚሰሩ ናቸው። አይያዙም፣ አይገኙም። የተለያየ ቦታ ዘመድ አላቸው። አንድ ከባድ ነገር ይሰራሉ፣ የሆነ ቦታ ያደፍጣሉ። በጣም አስቸጋሪ የነበሩ እነሱ ናቸው። ዳዊት ድሪባ ልጅ ነው በዛን ጊዜ፣ ቁመቱ ትንሽ ነው። በቃ ድቅቅ ያለ ትንሽ ልጅ ነው። ልብ አለው። ያው አጭር ሰው ልባም ነው እንደሚባለው ልብ አለው። ያቺ ማካሮፍ ሽጉጥ ካገኘ በኋላ ጦር መሳሪያ ዘራፊ ሆነ። ጦር መሳሪያ ዘራፊ ሆኖ አዎ ዘርፈዋል። ብዙ ጊዜ ተፈርዶበታል። ግን እነዛ አሻራ ላይ የተጻፉት ነገሮች ሁሉ የተጠረጠረባቸው ወንጀሎችን ነው እንጂ የሚያሳዩት የተፈረደባቸውን አያሳዩም። ፍርደኛ ከሆነ የተፈረደ ይላል እንጂ ማንኛውም ወንጀለኛ ወደ ፖሊስ ጣቢያ ሲመጣ ከበድ አሻራ የሚያስነሳ ወንጀል ከሆነ የሰራው ፍርደኛ መሆኑ አለመሆኑ በኋላ እስኪታወቅም አሻራ ይነሳል። ስለዚህ አሻራ ተነሳ ማለት በሁሉም ተፈርዶበታል ማለት አይደለም። ለምሳሌ ሶስት የነፍስ ግድያ ወንጀል ከተጠረጠረ በሶስቱም ተፈርዶበታል ማለት አይደለም። ሊጠረጠር ይችላል። የተጻፈው እዛ ላይ የነፍስ ግድያ ወንጀል ጥርጣሬ ተብሎ ነው የሚጻፈው። ስለዚህ ሶስት ነፍስ ግድያ ፈጽሟል ማለት አይደለም። ምናልባት አንድ ፈጽሞ ይሆናል ወይ ምንም አልፈጸመም ይሆናል። ግን ግን ልጁ የጦር መሳሪያ ዘራፊ ስለነበረ፣ ተደጋጋሚ ዘረፋዎችን ኃይል የተቀላቀለበት ወንጀል ይሰራ ስለነበረ በተጣመረ መዝገብ ፍርድ ተፈርዶበት ነበር። ያ መጀመሪያ የሞት ፍርድ ነበር የተፈረደበት። ከዛ በኋላ የእድሜ ልክ ተደረገለት። በመጨረሻ ደግሞ okay እንደሰማነው በዜና 17 በዓመት ከቆየ በኋላ በአመክሮ ወጣ። ይሄ ሰውዬ ነፃ ነህ ብሎ የለቀቀው መንግስት እንደገና በድሮ ታሪኩ ሊከሰው አይችልም። በቀደም ባየነው ቴሌቪዥን በቪዲዮ ላይ የእሱ ድርሻ ምንም አላየሁም። ሲያመናጭቅ ሰው አላየሁም። ችግር ሲፈጥር አላየሁትም። ስለዚህ በድሮ ስሙ አሁን ሊቀጣ አይችልም። ሰላማዊ ኑሮ ከጀመረ ማንኛውም ሰው በፍርድ ነፃ ከተባለ በኋላ እንደ ወንጀለኛ አይቆጠርም። እዚህ ዳዊት ድሪባ በእኔ ድሮ ወንጀለኛ ነበር፣ አዎ። ግን ይህን ያህል የሚጋነን ይሄ ሁሉ ሰው የሚያወራው አይነት አይደለም። እኛ ብዙ ወንጀለኛ እናውቃለን። ነገር ግን ያ ነገር ጨርሶ ወደ ሰላማዊ ኑሮ ከተመለሰ፣ መንግስት ከለቀቀው በኋላ የሰራው ወንጀል ከሌለ ይህን ያህል መኮነን የለበትም። አስታውሳለሁ፣ በምርጫ ጊዜ አንድ ጊዜ የኢዜማ ተወካይ የሆኑ ሰውዬ ላፕቶፓቸውና ዶክመንታቸው ተዘርፎ ዳዊት ድሪባ አስመለሰላቸው ሲባል ሰምቻለሁ። ስለዚህ ወደ ሰላማዊ ኑሮ ተመልሷል ማለት ነው ሰውዬው። ሰላማዊ ኑሮ ላይ ከተመለሰ በድሮ ታሪኩ ሊኮነንና ሊወቀስ አይችልም። አሁን ትዳር መስርቶ ከሆነ፣ ልጅ ወልዶ ከሆነ፣ ሰላማዊ ኑሮ እየመራ ከሆነ ዜጋ ነው። ደግሞ ራሱ አምልጦ ወጥቶ ሳይሆን ተለቆ ነው። ስለዚህ ይሄ የእሱ ችግር አይመስለኝም እና ከዚህ አንጻር ነገሩን ብናየው ጥሩ ነው። ዳዊትን አዎ አውቀዋለሁ። ያልተናገርኩት ምናልባት የምናገረው ነገር እሱን ከጎዳው ብዬ ነው። እሱን የሚጎዳው ከሆነ ለምን እናገራለሁ? ሰላማዊ ኑሮውን የሚረብሸው ከሆነ ለምን እናገራለሁ? ለዚህ ነው ያልተናገርኩት እንጂ ስለማላውቀው አይደለም። ላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። ሰላም፣ እንዴት ናችሁ? ዛሬ ማወጋችሁ ደግሞ ደህንነትንም ኢሰመጉንም ስለዘረፈው ሌባ ታሪክ ነው። ከረጅም ዓመታት በፊት በፕሮፌሰር መስፍን የሚመራው የኢሰመጉ መስሪያ ቤትና በጊዮን መደዳ ያለ አንድ የሰላምና ልማት ጥናትና ምርምር በሚል የተጻፈበት የደህንነት ቢሮ ሁለቱንም አንድ ተመሳሳይ ሌባ የዘረፈበት አጋጣሚ ትዝ ይለኛል። ያን ወንጀል የፈጸመው ልጅ የለገሃር ልጅ ነው። ስሙን አሁን አልጠራም። የሰላማዊ ኑሮ እየመራ ነው። ቤተሰብ መስርቶ ልጆች ወልዶ በስርዓት እየኖረ ነው። ባለፈ ታሪኩ ተቀጥቷል። ስለዚህ ስሙን ተወዋለሁኝ። በተረፈ ስሙን ወይም ስቀይረው ጆናታን ብዬ ቀይረዋለሁ። ይህ ወጣት የወንጀል አፈጻጸሙ ከሌሎች ወንጀለኞች ለየት የሚል ነበር። አንድ ቢሮ በተለይ ህንፃዎች ላይ ባለጉዳይ ሆኖ ይሄዳል። ቀድሞ ይሄድና የዛን ጊዜ የነበሩ ቢሮዎች፣ በብዛት ህንፃ ላይ ያሉት ቢሮዎች በራቸው የሚዘጋው አንደኛው በግራ በኩል ያለው የበሩ መዝጊያ ላይ ምላስ ነገር አለው። እሱን ትዘጋዋለህ፣ ከታችም ትዘጋዋለህ። ሁለተኛውን ገፍተህ ቁልፍ መቆለፍ ብቻ ነው። እሱም ያደረገው ምንድን ነው? አርብ ቀን ይሄድና ወይም ሐሙስ ቀን አርብ ቀን ይሄድና ያንን ምላስ ያላቅቀዋል። ያን ምላስ ያላቅቀዋል። እነሱ ማታ ሲወጡ ቆልፈው ነው የሚሄዱት። እሱ ቅዳሜ ወይ እሑድ ይሄድና ያን ዘበኞቹን ሸውዶ ነው የሚገባው። በጣም ዜንጦ ሌባ ነው፣ የሚጠረጠር አይደለም። አንዳንዴ ሱፍ ለብሶ አንዳንዴ ዘንጦ ነው የሚገባው እና በሩን ሲገፋው የያዘው ነገር ስለሌለ ይከፈታል። ከከፈተ በኋላ የሚፈልገውን ይዞ ይሄዳል እና ከኢሰመጉ ቢሮ ብዙ ነገሮችን ወሰደ። ትልልቅ መጽሐፎች፣ ኢንሳይክሎፒዲያ፣ ካሜራዎች፣ ሰዎች screen የሚደረጉበት እንዲህ ሆንኩ እንዲህ ሆንኩ ሲባሉ የሚቀረጹበት፣ ኮምፒውተሮች፣ ከኮምፒውተር ጋር የተያያዙ ብዙ ነገሮች፣ dictionary ዎች፣ ውድ ውድ ነገሮች፣ መጽሐፎችን ወሰደ። እሳቸው ያሉት ያው መንግስት ከኛ መረጃ ለመውሰድ ዘረፈን ነው ብለው ያሉት። ደብዳቤ ጻፉ፣ ምርመራ እንዲጣራላቸው። ያን ጉዳይ እንድናጣራ ከተመደቡ ሰዎች ውስጥ ነበርኩ እኔ። ከዛ እዛኛው ደግሞ የሆነ የሰላምና ልማት ምናምን ምናምን የሚል ነው። የዛ ኃላፊ አቶ ላቆ ይባላሉ። በኋላ ላይ ከፍተኛ ባለስልጣን ሆኖ ነበር። ያን ቢሮ መጨረሻ ላይ አቦይ ስብሃትም መርተውታል። ከሳቸው በፊት ዶክተር ክንፈ አብርሃ የሚባሉ ድንገት የሞቱ ሰውዬ እሳቸውም ይመሩት ነበር። የዛ ቢሮ ጭራሽ የኃላፊ ቢሮ ነው የዘረፈው። ስለዚህ እነሱ ደግሞ ተቃዋሚ የሆነ ሰው በፖለቲካ ቢፈልጋቸው ሰው ሰነድ የወሰደባቸው ነው የመሰላቸው። በሁለቱም በኩል ከፍተኛ መጠራጠር ነበር የተፈጠረው። በሂደት ያን case ለእኔ ተሰጥቶኝ ነበረ። ይህን case በተመሳሳይ የምጠረጥረው ሰው ነበረ፣ ግን ወደ እሱ የሚያደርስ ምንም ፍንጭ አላገኘውም። አንድ ቀን አሸናፊ Book Club የሚባል ነበር እዛ አርቲስቲክ ጋር መጽሐፍ የሚሸጥ፣ አሮጌ መጽሐፎች የሚሸጥ አሸናፊ የሚባል የጨርቆስ ልጅ ነበር። አሸናፊ በዛብህ ይባላል። እሱ ጋር book club አለ። ጋሽ ስብሐት ይመጣል። ሌሎች ነጋሽ አስፋው ዳምጤ፣ እነዚህ ደራሲ የሚባሉ ትልቅ ትልቅ ሰዎች እዛ book club ይመጣሉ። የነሱ መጽሐፍ ሲተቹ ሲገመግሙ እናያለን። እኛ ከነሱ እንማራለን። የኋላሸት የሚባል ጓደኛም ነበረኝ። እሱም ይሄድ ነበር እዛ በኋላ ላይ። እና እዛ በሄድኩበት ሰዓቱ እስኪደርስ አሸናፊ መጽሐፍ መሸጫ ላይ ቁጭ እንዳልኩኝ አንድ dictionary ሳብ አድርጌ ሳይ ኢሰመጉ የሚል ማህተም ያለበት አየሁኝ። Okay፣ እሺ፣ ይህችን መጽሐፍ ፈልጋታለሁ እባክህ አውሰኝ አልኩት።
ያው አሸናፊ መጽሐፍ ሲያውስ በቀን በሳንቲም ደረጃ ምናምን አድርጎ ነው የሚያውስ። እሺ በቃ ቶሎ መልስ ምናምን ብሎ አለኝ። ወሰድኩ። መጽሐፏን ከወሰድኩ በኋላ በሌላ ቀን ተመልሼ ሄድኩና ያቺ መጽሐፍ ላነባት ስል ኢሰመጉ ሚል አየሁባት። ኢሰመጉ ደግሞ ተዘርፏል፣ ምን ይመስላል አሼ ስሎ ያመጣውን ሰው ነገረኝ። በዛ ሂደት ያን ሰው ያስኩት ማለት ነው። በፊትም የጠረጥረው የነበረ ሰው ነው። ወደ እሱ የሚያደርሰኝ አልነበረም። እና ይህን ሰውዬ ይዘን ልናስመራ ሄድን ፕሮፌሰር መስፍን ጋር። እሳቸው ስለ እኛን ውጡ አንዴ ብለውን እሱን ማናገር እፈልጋለሁ አሉ። ለምን አልናቸው። አይ አንዴ ውጡ፣ እሱን ቢያመልጥስ ወዴት ያመልጣል? ፎቅ ነው፣ ውጡ። ከዛ በኋላ ነፍሱን ይማረው መቶ አለቃ አበረ አዳሙና ሌላ ደግሞ የሆሳዕና ፖሊስ አዛዥ ግርማ ኤርሲ ነበሩ እኛ ጋር፣ ከኔ ጋር አብረው የነበሩ እነሱ ናቸው። እነሱ ከአበረ ጋር በጣም ቃላት ተመላለሱ። ደብድበው ነው ወይስ ዝም ብለህ ነው ያመንከው? እሳቸው የመሰላቸው ደህንነት ወስዶባቸው አውቆ በሌባ ላይ ያላከከ ነው የመሰላቸው የነበረው። አይ አልደበደቡኝም። መርማሪ ማን ነው? እሱ ነው። ታዲያ እንዴት አመንክ? በቃ በስነ ስርዓት መረመረኝ፣ አመንኩለት አላቸው። አላመኑም፣ አልተዋጠላቸውም። በኋላ ያው መጽሐፎቻችንን መልሰናል። አንዳንድ ንብረታቸው ተመልሷል። የእጃ የደህንነት ቢሮ ያልኳችሁ ቢሮ እንደውም ለትራንስፖርት ለምናምን ብሎ በመስሪያ ቤት በአለቆቻችን ፊት ሸልሞናል። እና ይሄ ወጣት በጣም ከሚደነቅባቸው ወንጀለኞች አንዱ ነው። ወንጀል ሲሰራ ለየት ይላል። ግብረ አበር ወይም group ይዞ አይሄድም፣ ብቻውን ነው የሚሰራው። በሰው አካል ላይ ጉዳት አያደርስም። ብዙ ጊዜ የመንግስት መስሪያ ቤትና ትልቅ company ዎችን ነው የሚዘርፈው። ከእንደገና ደግሞ ገንዘቡን ከሰረቀ በኋላ ላለመያዝ ሁሉንም ጥረት ያደርጋል። እና ያ የማደንቀው ሌባ ብዬ ከዚህ በፊት ፌስቡክ ላይ ጽፌዋለሁኝ፣ ጋዜጣ ላይም ጽፌዋለሁ ስለሱ። እና ይሄ ለገሃር ልጅ ሁሌ ከማደንቃቸውና ትዝ ከሚሉ ሌቦች አንዱ ነው። ሁለቱም መስሪያ ቤቶች ጥርጣሬ ውስጥ የነዛባቸው ደህንነቶች የሆነ ተቃዋሚ ቢሮአቸውን ወስዶ ሰነድ እንደወሰደባቸው ነው የሚያስቡት። ኢሰመጉ ደግሞ መንግስት እዛ መጥቶ መንግስት በደለን የሚሉትን ሰዎች ፋይል ይዞ እንደሄደ ነው የሚያስቡት። ሁለቱም የጎሪጥ ሲተያዩ ቆይተው ተራ ሌባ የፈጸመው ወንጀሉ መሆኑ ደህንነቶቹ ሲያምኑ ደስተኛ ሆነዋል። ፕሮፌሰር መስፍን ግን እስከ መጨረሻም አላመኑም ነበር። እና እንደዚህ አይነት ገጠመኞችም አሉ ላችሁ ፈልጌ ነው። ጀለሴ ባለበት ሰላም ይብዛ። የለገሃሯ አብረን የጠጣነን ያው በብዙ ነገር በስራ እኔ ፖሊስ አንተ እንደዛ ብትሆንም ቆይቶ ግን ወዳጅነታችን ጥሩ ስለነበረ ይድረስ ብያለሁ። መልካም ጊዜ። አመሰግናለሁ።